Ethiopic Link. Ethiopic Link. Ethiopic Link.
ተመልሰናል። ቀጥሏል ኢትዮፒካ ሊንክ። የሁለተኛ ወሬያችን ጉዳይ ደግሞ ይቀጥላል። ታዋቂው ሙዚቀኛ አዲስ የንግድ ቤቱን ሊያስመርቅ ነው። ማን ነው? ምንድን ነው የሚያስመርቀው ነገር?
እንቀጥል።
አዎ።
በነገራችን ላይ ይሄ ሙዚቀኛ ከዚህ በፊትም እንደዚሁ ንግድ ቤት አስመርቆ ሲሰራ ቆይቶ ነበረ። አሁን ሌላ የንግድ ቤት እየከፈተ ነው። ተወዳጅ የሙዚቃ አቀናባሪ አሁን ደግሞ ፕሮዲሰርም ሆኗል። ካሙዙ ካሳ ነው። በ lounge ቤት በመክፈት እየመጣ ነው። ካሙዙ ካሳ ቦሌ ሞኤንኮ አካባቢ ትሩዝ የተሰኘ lounge የከፈተ ሲሆን የፊታችን ሐሙስ፣ አርብ፣ ቅዳሜ የምረቃ ስነ ስርዓት ይከናወናል። የምረቃ ስነ ስርዓት ተዘጋጅቷል። በዚህ በካሙዙ lounge ላይ የምረቃ ስነ ስርዓቱ ላይ የተለያዩ ዝግጅቶች ያሉት ሲሆን በዋነኛነት ግን ያው ካሙዙ ሙዚቀኛ እንደመሆኑ መጠን በርካታ ድምፃውያን ወዳጆች አሉት። እንዲሁም የሙዚቃ ባለሙያ ተጫዋቾች አሉ። የሙዚቃ እነዚህን ያጣመረ የሙዚቃ ዝግጅት በሶስቱም ቀን ይኖራል። ካሙዙ የሚታወቅባቸው የሬጌ ስልት ሙዚቃዎች በስፋት ይቀነቀናሉ። እሱ የሰራቸው ለሱ ጋር ስራቸውን ያቀረቡ ድምፃውያንም በዚህ የምረቃ ስነ ስርዓቱ ላይ ተገኝተው ስራቸውን ያቀርባሉ። ከሙዚቃ ስራው ጎን ለጎን ለሚመጡ እንግዶች የተለያዩ አገልግሎቶች በቤቱ የሚገኙ አገልግሎቶችም ይቀርባሉ። በቋሚነት ከምርቃት ስነ ስርዓቱ ጎን ለጎን በሚቀርብበት የሙዚቃ ዝግጅት በቋሚነትም በቀጣይ በዚህ ቤት ይኖረዋል ሲል ካሙዙ ካሳ ለኢትዮፒካ ሊንክ ነግሮናል። ቀደም ሲል ካሙዙ ካሳ ታይሶ የሚል የደቡብ ብሔርን
ባህላዊ ምግቦች።
የሚገልጽ የደቡብን ባህል የሚያሳይ ምግብ ቤት ነበረው። በኮሮና ወረርሽኝ ምክንያት ግን ይሄ ቤት በወቅቱ በነበረው ኮሮና ወረርሽኝ ምክንያት ሊቀጥል ስላልቻለ ተዘግቷል። አሁን ደግሞ በዚህ አዲሱ ቤት መጥቷል።
እሺ፣ እናመሰግናለን። ሌሎች ወሬዎች ደግሞ ይቀጥላሉ። ከሙዚቃ በኋላ ስንመለስ የስነ ጽሁፍ ታዋቂ የስነ ጽሁፍ ሰው ለታላቁ ዝግጅት ተመረጠ። ማን ነው? ምንድን ነው? እሱ እናነሳለን። የአየር መንገዱ ጉዳይ ላይም ምን አዲስ ነገር አለ? እሱንም እናነሳለን። ከሙዚቃ በኋላ ስንመጣ ፔፕሲ፣ ኢትዮ ቴሌኮም፣ አፍሪካቴክ የቴክኖሎጂ ኤክስፖ ዓለም አቀፍ ኤክስፖ ነው። ስፖንሰሮቻችን ናቸው። ጆርካ ኢቨንት ሲያዘጋጀው ነው። ይሄ ኤክስፖ ለ3 ቀናት ይካሄዳል። ከጳጉሜ 2 ጀምሮ በስካይላይት ሆቴል። በቴክኖሎጂ ዘርፍ የምትሰሩ ተቋማት በዝግጅቱ እንድትሳተፉ ተጋብዛችኋል። ከምርቶቻችሁን አገልግሎቶቻችሁን ከማስተዋወቅ ጎን ለጎን ከሌሎች ድርጅቶች ጋር፣ ዓለም አቀፍ ድርጅቶች ጋር የስራ ጥምረት ለመፍጠር ጥሩ አጋጣሚ ይፈጥርላችኋል። 0974 070707 ላይ ደውላችሁ ጆርካዎችን ማናገር ይቻላል። እንመለሳለን። ከየቱ እንጀምር?
ከሙዚቃው ለምን አንጀምርም?
ሙዚቃው የታዋቂው ሙዚቀኛ ነው ወይስ ከአነጋጋሪው ድራማ ጋር በተያያዘ ድምፃውያኑ ኃላፊነት ተሰጣቸው?
ከሱ መጨረሻ ላይ ካልከው።
እሺ፣ ከአነጋጋሪው ድራማ ጋር በተያያዘ ድምፃውያኑ ኃላፊነት ተሰጣቸው ብለሃል። ከድራማው ጋር በተያያዘ ኃላፊነት የተሰጣቸው ድምፃውያን እነማን ናቸው? የድምፃውያኑ ኃላፊነት ምንድን ነው?
ምን መሰለህ፣ በቴሌቪዥን ድራማ ታሪክ በሳምንት 3 ቀን እየታየ ሰኞ፣ ረቡዕ፣ አርብ ተወዳጅነትን፣ ተቀባይነትን፣ አነጋጋሪነትን ያገኘ ድራማ በትናንትናው ዕለት ፍጻሜውን ያገኘው እረኛዬ ድራማ ነው። እረኛዬ ድራማ ከትናንት ፍጻሜው በኋላ ዛሬን ጨምሮ ሙሉ የማህበራዊ ሚዲያ ከፍተኛ መነጋገሪያ ነው የነበረው። ይህ ተወዳጅ ድራማ የማጀቢያ ሙዚቃ ተሰርቶለት በትናንትናው ዕለት ፊልሙ ሲጠናቀቅ ሸራተን ለነበሩ እንግዶች በሙሉ ሙዚቃውና ከነ ቪዲዮ ክሊፑ ከፊልሙ መጠናቀቅ በኋላ ታይቷል። ለአንድ ሳምንት ውስጥ ነው የተሰራው ይሄ ድንቅ ሙዚቃ። ለቅዳሜ ዕለት ግጥምና ዜማው ተሰራ። ከዛ ወደ ቅንብር ተገባ። ከዛ ረቡዕ ዕለት የፊልሙ ፊልም ወደ ተቀረጸበት ቦታ የቪዲዮ ክሊፕ ቀረጻ ተሄደ። አሁን ተጠናቆ እስከ ነገ ባለው ድረስ ለእይታ ይበቃል ተብሏል። ያሬድ ሹመቴ ግጥምና ዜማ የሰራለት ይሄ ሙዚቃ ታደለ ፈለቀ ቅንብሩን ሰርቶለታል። ግርማ ተፈራና ራሄል ጌቱ ግሩም አድርገው የተጫወቱለት የእረኛዬን ድራማ ሙዚቃ የቪዲዮ ቀረጻው እዛው ድራማው ይቀረጽበት የነበረ ሰሜን ሸዋ አካባቢ ደብረ ብርሃንና አካባቢው ላይ ቀረጻዎች ተከናውነዋል። በነገው ዕለትም ሙዚቃው ይለቀቃል ተብሎ ይጠበቃል። ራሄል ጌቱና ማዲንጎ አፈወርቅ ነበሩ ሙዚቃውን ለመስራት በፕሮዲውሰሮቹና በግጥምና ዜማ ደራሲው በኩል ምርጫ የተደረጉት። በኋላ ላይ ግን ማዲንጎ አፈወርቅ የተለያዩ ስራዎች ስላሉት ከሀገር ውጭ ስለሚሄድ እንደማይመቸው በመግለጹ ግርማ ተፈራ እንዲተካ ሆኗል። ግርማ ተፈራና ራሄል ጌቱ ግሩም አድርገው ተጫውተውት ለአድማጭ በቅቷል። ከዚህ ወሬ በኋላም አድማጮቻችን ይሰሙታል። ስለዚህ ማጀቢያ ሙዚቃው ማጀቢያ ምስል ደግሞ ለብሶ ይሄው ዘፈን እስከ ነገ ድረስ ባለው በራሱ በፕሮዲውሰሮቹ ዩቲዩብ ገጽ ላይ ይጫናል ተብሎ ይጠበቃል።
በጣም ጥሩ፣ እንስማ ማጀቢያ ሙዚቃውን። በጣም ደስ የሚል ሙዚቃ ነው።
በነገራችን ላይ ይቅርታና ያሬድ ሹመቴ ከሙዚቃ የግጥምና የዜማ ደራሲ ሆኖ በዚህ መጥቷል። አንዲት ሴት ድምፃዊን ግን ሙሉ አልበም ጨርሶ produce ሊያደርግ እንደሆነም ኢትዮፒካ ሊንክ ለማወቅ ችሏል። ስለዚህ ይሄንን ከሰማን በሱ ዜማና ግጥም የተሰራ ያኛው ምን ሊሆን እንደሆነ ከዚሁ መገመት የሚቻል ይመስለኛል።
በጣም ደስ ይላል። እንስማው ሙዚቃው በጣም ቆንጆ ነው። በጣም ወድጄዋለሁ ሙዚቃውን። ድራማውን ደግሞ የተከታተሉ ያዩት ሰዎች በደንብ ስሜት ይሰጣቸዋል በእርግጠኝነት። ስለዚህ
አዎ፣ በጣም ትክክል። አነጋጋሪ የነበረ ጉዳይ ነበር። የኢትዮጵያ ንብረትነቱ የኢትዮጵያ አየር መንገድ የሆነና የበረራ ቁጥሩ ET 343 ቦይንግ 737-800 አውሮፕላን ነሐሴ 9 ቀን 2014 ዓ.ም ከካርቱም ወደ አዲስ አበባ በነበረው በረራ ላይ አውሮፕላኑ አዲስ አበባ መድረስ ከነበረበት ሰዓት ዘግይቶ ደርሷል ወይም እንዲዘገይ ሆኗል። ይህ የሆነበት ምክንያት ደግሞ በተለያዩ የአየር መንገዶች ላይ ዘገባዎችን በመስራት የሚታወቀው አቪዬሽን ሄራልድ የአውሮፕላኑ አብራሪዎች ቦሌ ለማረፍ ከፍታቸውን አልቀነሱም፣ ይህ ደግሞ አብራሪዎቹ እንቅልፍ ሳይዛቸው አልቀረም፣ በእንቅልፍ ምክንያት ነው ሲል አጭር ዘገባ አውጥቶ ነበር። የኢትዮጵያ አየር መንገድም ይህ ዘገባ ከወጣ ከቀናቶች በኋላ በመግለጫ እና ማብራሪያ ሰጥቷል፣ መግለጫ አውጥቷል። በዚህ በመግለጫው ላይም አብራሪዎቹና የአየር ትራፊክ ተቆጣጣሪዎቹ መካከል የግንኙነት በምን ግንኙነት ምክንያት እንደተቋረጠ ምርመራ እየተደረገ እንደሆነ ገልጿል። እስከዚያው ግን ይህንን አውሮፕላን ያበሩ የነበሩትን አብራሪዎች ከስራ ማገዱን ገልጿል። ኢትዮፒካ ሊንክ ጉዳዩን አስመልክቶ ባደረገው ማጣራት፣ ከውስጥ ምንጮች ባደረግነው ማጣራት ክስተቱን በተመለከተ የሲቪል አቪዬሽን ባለስልጣን ኃላፊነት ወስዶ እያጣራ ሲሆን የኢትዮጵያ አየር መንገድም በዚህ ማጣራት ስራው ላይ ተሳታፊ ሆኗል። ይህ የማጣራት ሂደት አብራሪዎቹ ተኝተው እንደሆነ የሚያሳይ ከሆነና አብራሪዎቹ ጣፈንታ መባረር ይሆናል ሲሉ እነዚሁ ታማኝ ምንጮቻችን ነግረውናል። ምክንያቱ ደግሞ በ cockpit ውስጥ በአብራሪ ክፍል ውስጥ መተኛት ፈጽሞ የተከለከለ ስለሆነ ሲሉ ነግረውናል። የምዕራብ አፍሪካና የላቲን አሜሪካ ዜግነት ያላቸው አብራሪዎች ነበሩ በወቅቱን አውሮፕላኑን ሲያበሩ ነበሩ ያሉን ምንጮቻችን። በአጭር በረራ ምክንያት አውሮፕላኑን በደርሶ መልስ እነሱ ይዘውት እንዲመጡ ተደርጓል ሲሉ ነግረውናል። እነዚህ ሁለት የየትኛው ምዕራብ አፍሪካና የየትኛው ላቲን አሜሪካ ዜግነት ያላቸው ናቸው ያልናቸው ምንጮቻችን የናይጄሪያና የቦሊቪያ ዜግነት ያላቸው አብራሪዎች ናቸው ይህንን አውሮፕላን ሲያበሩ የነበሩት። ችግሩ የተፈጠረው በዚያ ወቅት ነው። በእነርሱ ላይ የተለያዩ ማጣራቶች፣ የተለያዩ interview ዎች እየተደረጉ ነው። ሂደቱን የሚያብራሩ፣ ስለ ሁኔታው የሚገልጹ። ከዚህ አጭር ቀን ውስጥ ማጣራት ሂደቱ ተጠናቆ እውነታውን ለዓለም እንደሚገልጽ ሲቪል አቪዬሽን እና የኢትዮጵያ አየር መንገድ ያሉ ምንጮቻችን ነግረውናል። እነዚህ የናይጄሪያና የቦሊቪያ ዜግነት ያላቸው ሁለቱ አብራሪዎች ላይ ግን እስከ ማጣራቱ እስኪከናወን እስኪታወቅ ድረስ የእገዳ ተጥሎባቸዋል።
እናመሰግናለን ግዛቸው ለወሬዎቹ።